ሁለተኛ ነገሥት ምዕራፍ 21። የይሁዳ ንጉሥ ምናሴ። ምናሴ በነገሠ ጊዜ ዕድሜው 12 ዓመት ነበር። በኢየሩሳሌም ተቀምጦም 55 ዓመት ገዛ። እናቱም ሐፍሴባ ትባል ነበር። ምናሴ እግዚአብሔር ከእስራኤላውያን ፊት አሳዶ ያወጣቸውን የአሕዛብን አስጸያፊ ልማድ በመከተል በእግዚአብሔር ፊት ክፉ ድርጊት ፈጸመ። አባቱ ሕዝቅያስ ያፈረሰውን የየኮረብታውን ማምለኪያ ስፍራ መልሶ ሠራ። የእስራኤል ንጉሥ አክዓብ እንዳደረገ ሁሉ እርሱም ለበኣል መሠዊያዎችን አቆመ፣ የአሼራንም ምስል አምድ ሠራ። እንዲሁም ለሰማይ ከዋክብት ሠራዊት ሁሉ ሰገደ፣ አመለካቸውም። እግዚአብሔር ስሜን በኢየሩሳሌም አኖራለሁ ባለበት በእግዚአብሔር ቤተ መቅደስ መሠዊያዎችን ሠራ። በሁለቱም የእግዚአብሔር ቤተ መቅደስ አደባባዮች ለሰማይ ከዋክብት ሠራዊት ሁሉ መሠዊያ ሠራ። የገዛ ልጁን የሚቃጠል መሥዋዕት አድርጎ አቀረበ። መተተኛና ጠንቋይ ሆነ። ሙታን አነጋጋሪዎችንና መናፍስት ጠሪዎችን ምክር ጠየቀ። እግዚአብሔርን ለቁጣ የሚያነሳሳውን ክፉ ድርጊት በፊቱ ፈጸመ። የሠራውን የአሼራን የተቀረጸ ምስል አምድ ወስዶ በቤተ መቅደሱ ውስጥ አስቀመጠ። ይህም እግዚአብሔር ለዳዊትና ለልጁ ለሰለሞን በዚህ ቤተ መቅደስና ከእስራኤል ነገዶች ሁሉ በመረጥኳት በኢየሩሳሌም ስሜን ለዘላለም አኖራለሁ ያለው ስፍራ ነው። እንዲሁም ብቻ ያዘዝኋችሁን ሁሉ ተጠንቅቀው በመፈጸምና ባሪያዬ ሙሴ የሰጣቸውንም ሕግ በሙሉ በመጠበቅ ይጽኑ እንጂ ከእንግዲህ የእስራኤላውያን እግር ለአባቶቻቸው ከሰጠኋቸው ምድር ወጥቶ እንዲንከራተት አላደርግም ያለው ስለዚሁ ስፍራ ነው። ሕዝቡ ግን አልሰሙም። እግዚአብሔር በእስራኤላውያን ፊት ካጠፋቸው አሕዛብ ይልቅ ክፉ ድርጊት እንዲፈጽሙ ምናሴ አሳታቸው። እግዚአብሔር በባሪያዎቹ በነቢያት አማካይነት እንዲህ ሲል ተናገረ። የይሁዳ ንጉሥ ምናሴ ይህን ሁሉ አስጸያፊ ኃጢአት ሠርቷል። ከእርሱ በፊት ከነበሩት አሞራውያን ይልቅ ክፉ ድርጊት ፈጽሟል። ይሁዳንም በጣዖታቱ አስቷል። ስለዚህ የእስራኤል አምላክ እግዚአብሔር የሚለው ይህ ነው፦ ለሚሰማ ሁሉ ጆሮዎቹ ጭው እንዲሉ የሚያደርግ ክፉ መከራ በኢየሩሳሌምና በይሁዳ ላይ አመጣለሁ። በሰማርያ ላይ ያዘጋጀሁትን መለኪያ ገመድ፣ የአክዓብንም ቤት የለካሁበትን ቱንቢ በኢየሩሳሌም ላይ እዘረጋለሁ። አንድ ሰው ሰሃን እንደሚወለውል ከወለወለም በኋላ እንደሚገለብጠው እኔም ኢየሩሳሌምን ወልውዬ እገለብጣታለሁ። የርስቴንም ቅሬታ እተዋቸዋለሁ፣ ለጠላቶቻቸው አሳልፌ እሰጣቸዋለሁ። ለጠላቶቻቸውም ሁሉ ብዝበዛና ምርኮ ይሆናሉ። ይህን የማደርገውም የቀድሞ አባቶቻቸው ከግብፅ ምድር ከወጡበት ጊዜ አንስቶ እስከ ዛሬ ድረስ በፊቴ ክፉ ድርጊት ስለፈጸሙና ለቁጣ ስላነሳሱኝ ነው። ይልቁንም ምናሴ በእግዚአብሔር ፊት ክፉ ድርጊት እንዲፈጽም ይሁዳን ካሳተበት ኃጢአት ሌላ ኢየሩሳሌምን ከዳር እስከ ዳር እስኪሞላት ድረስ ብዙ ንጹሕ ደም አፈሰሰ። በምናሴ ዘመነ መንግሥት የተከናወነው ሌላው ሥራ፣ የሠራውን ኃጢአት ጨምሮ የፈጸመው ድርጊት ሁሉ በይሁዳ ነገሥታት ታሪክ ተጽፎ የሚገኝ አይደለምን? ምናሴም ከአባቶቹ ጋር አንቀላፋ፣ የዖዛ አታክልት በሚባለው በቤተ መንግሥቱ አትክልት ውስጥ ተቀበረ። ልጁ አሞንም በእግሩ ተተክቶ ነገሠ። የይሁዳ ንጉሥ አሞን። አሞን ሲነግሥ ዕድሜው 22 ዓመት ነበር። በኢየሩሳሌም ተቀምጦም 2 ዓመት ገዛ። እናቱ ሜሶላም ትባላለች። እርሷም የዮጥባ አገር ሰው የአሩስ ልጅ ነበረች። አባቱ ምናሴ እንዳደረገ ሁሉ እርሱም በእግዚአብሔር ፊት ክፉ ድርጊት ፈጸመ። አባቱ በሄደበት መንገድ ሁሉ ሄደ። አባቱ ያመለካቸውን አማልክት አመለከ፣ ሰገደላቸውም። የአባቶቹን አምላክ እግዚአብሔርን ተወ፣ በእግዚአብሔርም መንገድ አልሄደም። የአሞንም ሹማምት አመፁ፣ ንጉሡንም በቤተ መንግሥቱ ውስጥ ገደሉት። ከዚያም የአገሩ ሕዝብ በንጉሥ አሞን ላይ ያመፁትን ሁሉ ገደሉ። ልጁን ኢዮስያስንም በእግሩ ተክተው አነገሡት። በአሞን ዘመነ መንግሥት የተከናወነው ሌላው ሥራ፣ የፈጸመውም ድርጊት ሁሉ በይሁዳ ነገሥታት ታሪክ ተጽፎ የሚገኝ አይደለምን? እርሱም በዖዛ አትክልት ውስጥ ባለው መቃብሩ ተቀበረ። ልጁ ኢዮስያስም በእግሩ ተተክቶ ነገሠ።